ይህ የማይታመን ነገር ነው። ብዙዎችን በእንባ ያራጨ አሳዛኝ ክስተት ወደ መቄዶንያ ተሰማ። እስካሁኗ ሰዓት ድረስ ጆሮዬ ላይ የልጁ ድምፅ ያቃጭላል። ለካ እኛ እንደዚህ ነን እንዲያስባለ እውነት ነው። በነገራችን ላይ ከሰሞኑ እየሰማኋቸው ያሉ ነገሮች ሁሉ እጅግ የሚደንቁ ነገሮች ናቸው። ዝም ብለን ፈረጅን እንጂ ኢትዮጵያዊማ ይህ ነው የሚያስብል ነገር ነው እየሰሙ ያለሁት። ክስተቱ ምን ይሆን? አስደምጣችኋለሁ። በነገራችን ላይ ትናንትና ምሽት ዲያቆን ሄኖክ ኃይሌም ሪከርድ ሰብሯል። ከዚሁ ከመቄዶንያ ጋር በተያያዘ ብቻ የምላችሁ ብዙ ነገር አለኝ። ሰላም ይኑረን፣ ተስፋን አንጣ። ውድ የቻናሌ ቤተሰቦች እንደምን ሰነበታችሁ? አብራችሁኝ ትቆዩ ዘንድ ግብዣዬ ነው። ሰናይ ቆይታ። የታላቁ ተቋም የመቄዶንያ አስተባባሪዎችን በእንባ ያራጨ አሳዛኙን ክስተት ነው ምነግራችሁ። ይህ የማይታመን ስጦታ ነው። ጧሪ ቀባሪ የሌላቸው፣ ዘመድ ወገን የሌላቸው የአእምሮ ህሙማን መረዳጃ ማዕከል ትልቁ ተቋም መቄዶንያ ሊገነባው ላሰበው ግንባታ አስተባባሪዎች ተሰልፈው ስልክ እየጠበቁ ነው። ከቱሉ ዲምቱ ታዲያ ስልክ ተደወለ። አጋጣሚ ስልኩን ያነሳው ከአስተባባሪዎቹ አንዱ የነበረው ንብረት ገላው ወይንም ደግሞ እከ ነበር። አንስቶ ከየት ነው ይለዋል። እኔ የምደውለው ከቱሉ ዲምቱ ነው። ይህ በረከት እንዲያመልጠኝ አልፈልግም። አሁን የምሰጣችሁ ብር ከእጄ ላይ ምንም ነገር የለም። እኔ ግን ኩላሊቴን መስጠት እፈልጋለሁ። እባካችሁ እባካችሁ ፍቀዱልኝ ይላል። በቪዲዮ እንደተመለከትኩት በአስተባባሪዎቹ የነበረው ስሜት ከባድ ነበር። በዚህ ስጦታ የታየኝ ያለ ስሙ ስም የሰጠ ነው የእያንዳንዱ ኢትዮጵያዊ በጎነት፣ ደግነት፣ ርኅራሄ ነው። ከዚህ በፊት ተናግሬዋለሁ። መድኃኔዓለም ለእስራኤላውያን እናንተ እንደ ኢትዮጵያ ልጆች አልሆናችሁልኝም ያለው ዝም ብሎ አይደለም፣ ምክንያት ነበረው። በእግዚአብሔር ልብ ያሉ፣ እግዚአብሔር የመሰከረላቸው ትክክለኞቹ ኢትዮጵያውያን እነዚህ ናቸው። ኩላሊታቸውን የሚሰጡ፣ አካላቸውን ቆርጦ የሚመጸውቱ፣ ደማቸውን የሚያፈሱ፣ ትክክለኛ አባታቸውን ክርስቶስን የሚመስሉ ክርስቶሳውያን ናቸው። እነዚህን እንኳን የምንተችበት የምናመሰግንበት አቅም እንኳን የለንም። መመጻደቅ አያደርግብኝ እንጂ የእነዚህ ልጆች ያደረገን የቅዱሳን አምላክ ይመስገን ይላሉ እውነቱን ከኔ በተሻለ የገለጹት አባ ገብረ ማርያም። እኔ በበኩሌ የልጁ ድምፅ አሁንም ይሰማኛል። የምሰጠው ስለሌለኝ ነው በማለት ነበር ይህንን ያደረገው። የምሰጠው ስለሌለኝ አካሌን ልስጥ ኩላሊቴን። አይደንቅም? አሁንም እዚሁ የመቄዶንያው ገቢ ማሰባሰቢያ ላይ የሰማሁት የደነቀኝን ነገር ላካፍላችሁ። ሰሞኑን እየተካሄደ ባለው የመቄዶንያ ገቢ ማሰባሰቢያ ላይ አንዲት ልጅ ደውላ የእናቷ ማስታወሻ የሆነውን የወርቅ ሐብል እንደምትሰጥ ቃል ገብታ ነበር እና ልጅቱ ይህንን ቃል ከገባሽ ከደቂቃ በኋላ አንድ ሰው ደወለ። ቅድም በሕይወት የሌሉ እናቷን ማስታወሻ የሆነውን ሀብል እሰጣለሁ ያለችው ልጅ ሀብሉ የእናትሽ ማስታወሻ ነውና የሀብሉን ግምት ይነገረኝ፣ እኔ በገንዘብ እከፍላለሁ ብሎ ደወለ። እሺ አሉት። ከቀናት በኋላ ዛሬ ሌሊት ይህ ከላይ ያነሳነውን ነገር ከሆነ ከቀናት በኋላ ከደቂቃዎች በኋላ በሰይፉ on EBS የቀጠለውን የገቢ ማሰባሰቢያ ፕሮግራም በዩቲዩብ እያየው አንድ ስልክ ተደወለ። ያቺ ሀብል እሰጣለሁ ያለችው ልጅ ነበረች። ሰይፉ እያወራት ነው እና ያቺን ልጅ ባለፈው ደውዬ እናቴን ማስታወሻ የሆነውን ሀብል እሰጣለሁ ብዬ ቃል ገብቼ ነበር። እናም በቃሌ መሰረት ሀብሉን አስገብቻለሁ ብላ ተናገረች። አመስግነዋት ስልኩ ተዘጋ። ከደቂቃዎች በኋላ ሌላ ስልክ ተደወለ። ማን ልበል ከየት ነው አሉት። ባለፈውም ደውዬ ነበር አለ ሰውየው። ማን መሰላችሁ? ያ የእናትሽን ማስታወሻ ከአንቺ ጋር ይቀመጥ፣ እኔ የወርቁን ዋጋ ለመቄዶንያ እሰጣለሁ ብሎ የደወለው ሰው ነበር። እና ይህንን ካስረዳ በኋላ ከደቂቃዎች በፊት ልጅቱ ሀብሉን መስጠቷን ሰምቶ እንደገና እንደደወለ ተናግሮ አሁንም የእናቷ ማስታወሻ የነበረውና በቃሏ መሰረት ለመቄዶንያ የሰጠችው ሀብል ዋጋው ተነግሮት ግምቱን መክፈል እንደሚፈልግ ተናገረ። ሰጠች እኮ አሉት። እኮ ግምቱን ንገሩኝና ልክፈለን ያለ እና ከአሁን ጋር 3 ጊዜ መደወሌ ነው እያለ በሚገርም ደግነት ሐሳቡን ገለጸ። በስፍራ ያለ ስልኩን የተቀበሉ ሰዎች ስልኩን ሳይዘጋው እንዲቆያቸውና ለልጅቱ ደውለው እንደሚያገናኙት ነገሩት። እና ምን አይነት ቅንነት ነው ከማለት ውጪ ምንም ልል አልችልም። ከሰሞኑ በመቄዶንያ የገቢ ማሰባሰቢያ መርሃ ግብር ላይ በጣም የተመለከትነው መልካም ነገር በጎነት ነው። ኢትዮጵያዊነት ውስጥ በጎነት አለ። በዚሁ አጋጣሚ ደግሞ ሪከርድም ተሰብሯል። በነገራችን ላይ ማለትም ከዚህ ቀደም እሁድ ቀን ፕሮፌሰር ቀሲስ መምህር ዘበነ ለማ በአጭር ሰዓት ውስጥ 207,000 ዶላር የሰበሰቡ መሆኑ ይታወቃል። በስድስተኛ ቀን ሌሊቱን የመቄዶንያው አምባሳደር ተወዳጁ መምህራችን ዲያቆን ሄኖክ ኃይሌ ባደረገ የገቢ ማሰባሰቢያ ፕሮግራም ሪከርዱን ደግሞ በ11,000 ዶላር በማሻሻል በ218,000 ዶላር በመሰብሰብ ሪከርዱ ተሰብሯል። በቀጣይ ሪከርዱን ማን ያሻሽለው ይሆን? ያስጀመረን ያስጨርሰናል ማለትን እኔ ወደድኩኝ። ሁላችንም እየተከታተልን ገንዘብ የሌለን ከዚህ በፊት በመርሃ ግብሬ ተናግሬዋለሁ፣ አሁንም እደግመዋለሁ። በዛ በተነጋገርነው መሰረት እየተከታተልን መርሃ ግብሩን መደገፍ እንችላለን። ከዚህ በመቀጠል እንግዲህ ሀሳቦችን በባለፈው ያካፈልኩትን ስለ መቄዶንያ ታደምጣላችሁ ዛሬም ማለት ነው። ወደዛ ነው ማልፈው።
ከሰሞኑ ትልቅ ዓላማን ይዞ በሰይፉ ኢቢኤስ የገቢ ማሰባሰቢያ እያከናወነ ነው መቄዶንያ። እኛ ምን እያደረግን ነው? ዋነኛው ጥያቄ ነው። ቢኒያም ማን ነው? በአንድ ወቅት የመቄዶንያ በጎ አድራጊ ማህበር መስራች የሆነው ብንያም በለጠ በአንድ የቴሌቪዥን መርሃ ግብር ላይ እንግዳ ሆኖ በነበረበት ወቅት በራሱ አንደበት ስለ ራሱ እንዲገልጽለት ጋዜጠኛው ቢኒያም ማን ነው ሲል ጥያቄ ያቀረበለት። በጎ አድራጊው ቢኒያም እንዲህ በማለት መለሰ። ቢኒያም ማለት ይህን የቴሌቪዥን ፕሮግራም እያዩ ካሉት ሰዎች ሁሉ ያነሰ ስብዕና ያለው ሰው ነው። እንዲህ አይነት አጭር መልስ ያልጠበቀው ጋዜጠኛ በመገረም በቃ ሲል ደግሞ ጠየቀው። አዎ ቢኒያም ማለት ይኸው ነው ሲል አረጋገጠለት። አስቡት እንግዲህ ከማንም ያነስኩ ነኝ እያለ የሚናገረው ሰው ለብዙ ሺህ አረጋውያን መጠጊያ ሆኖ እንደ ልጅ እየጦራቸው ያለው ታላቁ ሰው ነው። መተናነስ ይላል ይሄ ነው። መቄዶንያን በ VPN በዚህ መልካም ሰው አማካኝነት የተቋቋመውና ሺዎችን ከጎዳና ሕይወት ያነሳው መቄዶንያን በሰይፉ ፋንታሁን መሪነት ታላቅ የገቢ ማሰባሰቢያ የቀጥታ ስርጭት እየተደረገ ይገኛል። የቻላችሁ በገንዘብ ካልሆነም የቀጥታ ስርጭቱን በማየት በስልካችሁ መርዳት ይቻላል። ይህ የዩቲዩብ ክፍያ እንዲጨምር ካሰብን ደግሞ VPN አብርተን ብንጠቀም በ live ስርጭቱ ላይ የሚታየው የዩቲዩብ ማስታወቂያ አይነቱም ሆነ ብዛቱ ስለሚለይ ክፍያው አገር ውስጥ ሆኖ ከሚያይ ሰው ይልቅ የእኛ በ VPN የምናየው ይጨምራል። ሌላው ደግሞ ዛሬ ይህንን VPN ኣችንን አብርተን ስልካችንን ሳንዘጋ ዩቲዩቡ ላይ አድርገን ብንተኛ ጠዋት ስንነሳ ስልካችን በራሱ ለመቄዶንያ ብዙ ብር ሰርቶ ይጠብቀናል። በዚህ መልኩ ትልቅ አስተዋጽኦ ማድረግ ይቻላል። በነገራችን ላይ ጎበዝ ልጅ ነው ይህን ሀሳብ የሰጠን፣ ዋሲሁን ተስፋ ይባላል። መቄዶንያ በዘላቂነት አዛውንቶችንና የአእምሮ በሽተኞችን ለመርዳት የሚያስፈልገው እውነት ለመናገር በሜካፕ ያብለጨለጩ ቲያትረኞች ሳይሆን ማሰብ የሚችል ጭንቅላት ነው። መቄዶንያ ከተለመደው የመዋጮ አሰራር ወይንም ደግሞ donation based model ወጥቶ ራሱን የሚችልበትን መንገድ ሊጀምር ይገባል። ለዚህ ደግሞ ለትርፍ የተቋቋመ እህት ኩባንያ ወይንም ደግሞ for profit subsidiary ያስፈልገዋል። መቄዶንያ ግብርና፣ ከብት እርባታ፣ ምግብ ማቀነባበሪያ፣ real estate፣ ባንክና ኢንሹራንስ ወዘተ አይነት ethical investment ውስጥ ቢገባ ለበጎ ተግባር ዓላማው የሚያስፈልገውን ገንዘብ ከኩባንያዎቹ የማግኘቱም በተጨማሪም እንግዲህ ኢኮኖሚው ላይ የጎላ አስተዋጽኦ ማድረግ ይችላል። የስራ ዕድል ይፈጥራል፣ ገበያውን ያረጋጋል። ሂደቱ ወደ መቄዶንያ የሚሄደውን ተረጂ ቁጥር ይቀንሳል። ህዝቡም የመቄዶንያ ምርቶችን በመግዛትና በመጠቀም ድርጅቱን ያግዛል። ነገሮች transactional ይሆናሉ። ይህ አዲስ አሰራር እኮ አይደለም፣ በሌሎች ሀገራት እየተሰራበት ነው። ይሄ Newman's Own፣ Sanitarium Health and Wellbeing Company፣ The Coop፣ Goodwill Industries፣ Elastical Insurance Group ወዘተ ሙሉ በሙሉ በግብረሰናይ ድርጅቶች ወይንም NGO ባለቤትነት የተያዙ ናቸው። ገናናዎቹ Ben and Jerry እና The Body Shop ወደ ግለሰብ ከመዞራቸው በፊት የግብረሰናይ ድርጅት ነበሩ። NGOs ከግሉ ሴክተር ጋር በሽርክና የከፈቷቸው ኩባንያዎች ተዘርዝረው አያልቁ። ለመጀመሪያ ያህል አንድ ህንፃ መሃል ከተማ ላይ ገንብቶ 10% የሚሆን ወጪ ይሸፍን፣ ወደ hybrid model ይግባ። በሚቀጥለው ሌላ ስራ ሰርቶ 20% ያደርሰዋል። ሁሉም ነገር እኮ ሂደት ነው። አንዳንዴ የመቄዶንያ የቀን ወጪ 1 ሚሊዮን ብር እንደሆነ ከዓመታት በፊት ቢኒያም ሲናገር ሰምቻለሁ። አሁን 2 ሚሊዮን ሊደርስ ይችላል። በአመት ለ1 ቢሊዮን ሩብ ጉዳይ ይሆናል ማለት ነው። ይህን ከኢኮኖሚክስ አንጻር ካየነው አክሳሪ ነው። ኢኮኖሚው afford አያደርግም። በሂደትም የተረጂን ቁጥር የሚጨምር እንጂ የሚቀንስ አሰራር አይደለም። ለችግሮቻችን band aid solution መፈለግ እስካላቆምን ድረስ በችግር አዙሪት ውስጥ እየተሽከረከርን መኖራችን ግድ ነው። እና ምን ልላችሁ ነው፣ እዛ ጋር የተሰበሰበው ሰው ብቻ ችግሩን ሊፈታ አይችልም። ዋናው ነገር ይህ ሀሳብ ገንቢ አስተያየት ለመስጠት ያለመ እንጂ መቄዶንያንም ሆነ መስራቹን ቢንያምንም የሚተች አይደለም። ቢንያምን ብቻ ሳይሆን እዛ ጋርም ያሉትን የሚተች አይደለም በፍጹም። ቢንያም ሰው ሁሉ የሚመኘው ግን ሊሆነው የማይችል ድንቅ ልጅ ነው። እኔ አክባሪው ነኝ። ካሳ አንበሳው ደግሞ የዚህ ሀሳብ ጌታ ነው። ዲያቆን ሄኖክ ኃይሌ የመቄዶንያ brand ambassador ስለ መቄዶንያ እንዲህ ነበር ያለው። መቄዶንያን ለመጀመሪያ ጊዜ ያየው ቀን አለ የተሰማኝን የጥፋተኝነት ስሜት ልገልጸው አልችልም። ምጽዋትን በጽንሰ ሀሳብ ደረጃ መስበክ ቀላል ነው። እንደ ብንያምና አብረውት እንደሚያገለግሉ ወንድሞችና እህቶች ራስን መመጽወት ግን ከባድ ነው። ከአረጋውያኑና ከአእምሮ ህሙማን ጋር አብረው እየኖሩ አብረው እያደሩ ለማየት የሚቀፍ ቁስል ያለባቸውን በፍቅር እያቀፉ እየመገቡ መጸዳጃ ቤት መሄድ የማይችሉትን በዳይፐር የሚጠቀሙ በሺ የሚቆጠሩ ህሙማንን ከአልጋቸው ሳይነሱ እንዲጸዳዱ መርዳትና ማጠብ ከየትኛው ሆስፒታል በላይ በሺ ከሚቆጠሩ ከአእምሮ ህሙማን ጋር ያለምንም ልዩ ጥበቃ አብሮ መዋልና ማደር፣ ነዳያንን ለማገልገል ነዳይ ሆኖ መኖር የቻሉት ብንያምና አብረውት ያሉ ሰዎች ማየት ብቻ ንስሐ እንድትገባና ምንኛ ጨካኝ ልብ ነው ያለኝ እንድትል የሚያደርግ ነገር ነው። መቄዶንያ የአእምሮ ህሙማንና አረጋውያንን መርዳት ብቻ ሳይሆን ከረዳቸውና ጤናቸው ከተመለሰ በኋላ እዚያው መቄዶንያ ተቀጥረው እንዲሰሩ በማድረግ ህይወታቸውን ከተረጂነት ወደ ረጂነት የሚቀይር ተቋም በመሆኑ በዚያ ስፍራ ማን ተረጂ ማን ረጂ መሆኑን ለመለየት እንኳን ግራ ያጋባል። መቄዶንያ በመላ ኢትዮጵያ 44 ቅርንጫፎች ያሉት፣ ከወደቁበት የተነሱ ሰዎች ወደ አእምሯቸው ሲመለሱ ወደ ስራ የሚገቡበት ብዙ ስልጠና ያለው፣ በሆስፒታል ደረጃም ደግሞ ብዙ ቁጥርን የሚያስተናግድ ስፍራ ነው። መቄዶንያ ውስጥ ከሚረዱ አረጋውያንና ህሙማን መካከል ብዙ መነኮሳትን፣ ካህናትና ዲያቆናት እንዳሉ ሁሉ በርካታ ሼዎችና የእስልምና ምሁራንም ብዙ ናቸው። ክርስቲያኖች በየዕለቱ ኪዳን የሚያደርሱበት፣ ሙስሊሞች የሚሰግዱበት፣ ፕሮቴስታንቶች የሚያመልኩበት የተለያየ ስፍራ ተዘጋጅቶላቸው እምነታቸው በየመምህሮቻቸው ይማራሉ። መቄዶንያ በአጭሩ የተቀደሰውን የምጽዋት ስራ የሚሰራ መንፈሳዊ ስራ፣ ሺዎች ቤተሰብ የሆኑበት፣ ባንሳለመውም የተባረከ ትንሽ ቤተክርስቲያን ወይንም በእንግሊዘኛው ምንድን ነው የምንለው ይሄ microcosm of the church ነው። በቤተክርስቲያን ታሪክ ይህን አይነቱን ስራ የሰራው ቅዱስ ባስልዮስ ሲሆን ህሙማንን እያስታመመ አረጋውያንን እየረዳ የነበረበት ስፍራ ደግሞ ባዚሊያድ ይባል ነበር። ምክንያቱም ሰውን ለመርዳት ሰው መሆን በቂ ነው። በነገራችን ላይ ይህ የመቄዶንያው brand ambassador መምህራችን ዲያቆን ሄኖክ ኃይሌ ባዚሊያድ የሚል መጽሐፍ በቅርቡ ለመቄዶንያ ጽፏልና በቅርቡ ወደ እጃችን ይገባል ብለን እናስባለን። በመጨረሻ እንግዲህ ሁሌም እንደማስደምጣችሁ ወደዛኛው ሀሳብ ነው የማልፈው ማለት ነው። መቄዶንያን ሁላችንም መርዳት አለብን። ሰይፉ ኢቢኤስ ላይ እንግባ፣ እንርዳ፣ እናግዝ፣ ቤታችንን እንገንባ።
እንደተለመደው ዛሬም አንድ ሀሳብ ይዤላችሁ መጥቻለሁ። በመጨረሻ ሁሌም እንደማደርገው ለራሱ የማያስብ ሰው ለማንም አያስብም እላለሁ። መልእክቴ ነች። አንዳንድ ሰው እከሌ ለምን አላሰበልኝም ብሎ ይናደዳል። እኔ ለእሱ እንደዛ ሆኜ እንዴት እሱ ዝም አለኝ እያለ ይበሳጫል። ዘመዴ፣ ወዳጄ፣ ባልደረባዬ፣ ትዳር አጋሬ ወዘተ የቅርብ ሰዎች እንዴት አልተረዳኝም የሚል ብዙ ነው። ሰዎች ይረዱኛል ብሎ ከማሰብ ይልቅ እኔስ ራሴን ተረድቻለሁ ወይ ብሎ መጠየቅ ይሻላል። አለፍ ሲልም እኔ ወዳጆቼን ምን ያህል እረዳቸዋለሁ ብሎ ማሰብ ብልህነት ነው። ለራሱ ማሰብ ያልተለማመደ ሰው ለሌላ ሰው ያስባል ማለት ዘበት ነው። ራሱን ማዳመጥ፣ መረዳት፣ መገንዘብ የማይችል ሰው ሌላውን ማዳመጥም ሆነ መረዳት አይችልም። ለራሱ የማያስብ ለማንም አያስብምና። ነጮች እኮ እንደዚህ ይላሉ፣ "A man who never think for himself doesn't think for anybody" ይላሉ። ሰዎች እስከሚያስቡልህ ድረስ አትጠብቅ። ለራስህ ራስህ ድረስለት። አንተ ለራስህ መድረስ ግዴታ ነው። ሌሎች ወዳጆች ወይንም ዘመዶች ለአንተ ለመድረስ ግን በጎ ፈቃዳቸው ላይ የተመሰረተ ነው። ለአንተ ህይወት መንገድ የሚሰምር ሐሳብ የምታገኘው ከሌላ ሰው ሳይሆን ከራስ ነው። ሰዎች ልምዳቸውን ሊያካፍሉ፣ ምክረ ሐሳባቸውን ሊያቀርቡልህ ይችላሉ። ነገር ግን ወደ ህይወት ተጨባጭ ሁኔታ ለውጠህ በስራ የምትተረጉመውን ግን አንተ ነህ። ለራስህ ማሰብ ካልጀመርክ የሌሎች ሐሳብ ተከታይ ትሆናለህ። በአንተ ባልሆነ ጎዳና ትመላለሳለህ። ባልተፈለክበት ቦታ ትገኛለህ። ለራስህ ራስህ ማሰብን መለማመድ አለብህ። ለአቅመ አዳም እስክትደርስ ድረስ ቤተሰቦች እያሰቡልህ እዚህ አድርሰውሃል። አሁን ግን ተራው ያንተ ነው። አንተ ለአንተ የምታስብበት ጊዜ በነገራችን ላይ አሁን ነው። አሁን ዛሬ መዳኛ ቀን ነው። ነፍስን ከስጋ አዋህደህ፣ ጊዜውን ዋጅተህ፣ መንፈሳዊ እውቀትን አዳብረህ፣ ሰው መሆንህን ተረድተህ ለዚህኛውም ለወዲያኛውም ዓለም የምትሰራበት ጊዜ ነው አሁን። ማንም ሆድህን ቀዶ የውስጥህን እንባ አይመለከትም። መከፋትህንና ብሶትን በቀላሉ የሚገነዘብ የለም። አብዛኛው በፊት በልብስም ወይም በውጫዊ ነገር ነው የሚፈርጅ። እልፍኝን ዘግተህ የምትጨነቅበትን የሚያውቅ የለም። የነፍስህን ጥማት፣ የልብህን እርዛት፣ የጓዳ ስቃይን የሚያውቅ ከአምላክህ በስተቀር አንድም ሰው በምድር ላይ አታገኝም። ህመምህንና ድካምን የሚረዳ ሰው ማግኘት እኮ ብርቅ ነው። በውስጥ የሚተራመሰውን ሐሳብ፣ የውስጥን ነውጥ ለማየት የሚችል እምብዛም ነው። አብዛኛው ሰው በቀላሉ የሚያየው ስህተትን ብቻ ነው። መንጋው ጣቱን የሚጠቁምብህ በኃጢአት ስትወድቅ ነው። የእሱን ስህተት ዘንግቶ ያንተን ያጋናል። ራሱን ፍጹምና ጻድቅ አድርጎ በአንተ ላይ ይፈርዳል። በዚህ ዘመን የሚረዳህን ሰው ማግኘት ከባድ ነው። ሰዎች እንዲረዱ ማስረዳቱም አድካሚ ነው። ሺህ ልታስረዳቸው ብትሞክር የመረዳቱ ፍላጎቱ ከሌላቸው አትገባቸውም። አንተ ስታጣ ብቻ አይደለም ሰው የሚሸሸ። አንዳንድ ጊዜ ሲሞላልና ሲሳካልህ በዙሪያ የነበሩ ሁነኛ ወዳጆች ይበተናሉ። ይህን አስተውለህ ላታውቅ ትችላለህ። ያንተ ሚጢጥዬ ለውጥ የእነሱን ደረጃ ዝቅ የሚያደርግ ስለሚመስላቸው ውሃ ቀጠነ ብለው ይርቁሃል። ሰው ሲያጣ፣ ሲከሳ፣ ሲጠቁር፣ ኪሱ ሲጎድል አጠገቡ የተሰበሰቡት ሁሉ እንደሚበተኑ ለማወቅ ጠንቋይ መቀለብ አያስፈልግም። ያልተለመደውና እንግዳ የሚሆነው ግን ሀብት ስታከማች፣ ስኬት በስኬት ስትሆን የማትጠብቃቸው የቅርብ ሰዎች አይናቸው ቀልቶ ጓደኝነታቸው አርጅቶ በጓሮ ሲሄዱ ስታይ ነው። ያለፍክበትን ታሪክ ተማርበት እንጂ አትኑርበት። ትናንት ላይ ተቸክለህ ከቀረ ነገ የምትደሰትበትን ቀን እያበላሸ መሆኑን እወቀው። በቃ the longer you live in the past, the less future you have to enjoy።
ታሪክ እንዲያስተምር እንጂ ባሪያውን እንዲያደርግ አትፍቀድለት። ብዙዎቻችን 99% የምንጨነቀው ገና ባልሆነ ነገርና በእኛ ባልሆነ ጉዳይ ላይ ነው። የሚያስጨንቅህን ጉዳይ ጠልቀህ እወቀው። ስታውቀው ጭንቀቱ ይቀንስልሃል። እሱን ለመለወጥ ስትነሳ ደግሞ ጭንቀቱ ወደ ራስ መተማመን ይለወጣል። ህይወት ራስን ማግኘት ብቻ እኮ አይደለም። ህይወት ራስንም እንደ አዲስ መፍጠር ነው። በማወቅና ባለማወቅ የተጫኑብን አጓጉል ሀሳቦችና ልማዶች ከጫንቃ አውርደህ ለመጣል አንተነትን ፈትነህ ማወቅ አለብህ። ራስን እንጂ ሌሎችን መምሰል ማንነትን ያጠፋል። እድሜ ውድና ውስን በመሆኑ እንደ ሌሎች ለመኖርና እነሱን ለመምሰል አታባክነው። ለእነሱ እነሱ አሉ፣ ለአንተም አንተ ነው ያለው። ለራስህ በራስ ሀሳብ መኖር ጀምር። ደግ ለራስ ማሰብ ነው ይለናል እሸቱ ብሩ ይትባረክ። እንግዲህ ዛሬ ካመጣሁላችሁ መርሃ ግብር ብዙ ነገር እንደተማራችሁ አምናለሁ። ላልሰሙ ውስጥ ያሰሙ፣ በተለይ ደግሞ በአእላፋት ዝማሬ ላይ የተከሰተውን ነገር ማለት ነው። አብራችሁኝ ስለነበራችሁ አመሰግናለሁ። ሰናይ ጊዜ።